በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃ ይዤላችሁ መጥቻለሁ። የመጀመሪያው መረጃችን እንግዲህ የወልዲያ ሕዝብ ያከበሩትን ብፁዕ አቡነ ኤርምያስን አክብሯቸዋል። ስለሳቸው ያለውን መረጃ አጋራችኋለሁ። ሁለተኛው መረጃችን ደግሞ እዚህ ጋር በፎቶ የምትመለከቱት እንግዲህ ሙሌ ወይም ሙሉጌታ የስልጤው ሰማዕት ነው። እንደተወሰነ ጊዜ በኋላ ልጁ ጋር ነው እዚህ ጋር የምታዩት። ነገር ግን በስልጤ አክራሪዎች ተገሏል። ስለሱ መረጃ ምሰጣችሁ ይሆናል። እዚሁ ከስልጤ ጋር ተያይዞ አባቶቻችን እንግዲህ ወደ ስልጤ ተጉዘዋል። ብፁዓን አባቶች ስለ እነሱም ያለው መረጃ እዛ አካባቢ ስላለው አጠቃላይ ሁኔታ አሁን በፊት ሰው እንዳይገባ እየተከለከለ ነበር። አሁን ብፁዓን አባቶቻችን ወደዛ ሂደዋል። እሱን የተመለከተ መረጃ ምን ላይ ተደረሰ የሚለውን አጋራችኋለሁ። ጻድቁ አቡነ መልከ ጼዴቅ የጸለዩበት የቅድስት ኪዳነ ምሕረትና ሌሎች አብያተ ክርስቲያናትም ጉብኝት ተደርጎባቸዋል። ስለሱም እንዲሁ አጭር መረጃ ማጋራችሁ ይሆናል። ሌላው ደግሞ የማንቂያው ደወል ነው። የማንቂያው ደወል አሁንም ተጠናክሮ እንደቀጠለ ነው። ለግንቦት 6 ደግሞ ለግንቦት 9 ደግሞ ሌላ መርሃ ግብር ተይዟል። በለቡ ምስራቀ ፀሐይ ቅዱስ ገብርኤልና ታምር አድራጊዋ ቅድስት አርሴማ ቤተ ክርስቲያን ጉባኤ ቀጠሮ ተይዟል። በሱም ዙሪያ መረጃ የተወሰነ ባጭሩ ሰጣችኋለሁ። ይህን ብዬ በመጨረሻስ ምን አይነት መሪ ቢኖረን ነው እንደ ሕዝብ የታደልን ምን ሆነው የሚል አጭር የተጻፈች ጽሁፍ አጋራችሁና የዛሬው መርሃ ግብሬን እጨርሳለሁኝ። ወደ መጀመሪያው መረጃ ልለፍ። እንግዲህ ሰው ሁልጊዜ እንደምናገረው የክርስቲያን ዋጋው ሰማያዊ ነው። በእውነት ምድራዊ ዋጋ ፈልጎ የሚሰራ ሰው የለም። ዋጋችን በሰማይ ነው። ይሁንም እንጂ አንዳንዴ በምድርም ዋጋ ሲሰጥ ለሌሎቹ መማሪያ ይሆናል፣ ለሌሎቹ አርአያ ይሆናል፣ ለሌሎቹ ጥሩ ነገር ነው። ሌሎቹ ያን ተከትለው ጥሩ ነገር እንዲሰሩ ያደርጋልና ይህ መሆኑን እኛ አንጠላው። እንግዲህ የመከራውን ቀን ያሻገሩን ብፁዕ አቡነ ኤርምያስ ናቸው። የምታስታውሱ እንደውም በተለይ የወልዲያን ሕዝብ ያን የመከራ ቀን ያሻገሩት። ስለዚህ የወልዲያ ሕዝብ ደግሞ ይህን የዋሉለትን ውለታ አልረሳም። ይህን የዋሉለትን ውለታ ስላልረሳ የወልዲያ ሕዝብ ለብፁዕ አባታችን እንግዲህ ሰይሞላቸዋል ተራራ በስማቸው። እንግዲህ ለተራራው ተራራ ሰይመውላቸዋል። ይህ ተራራ አሁን በፊት መቀመጭት ይባል ነበር። እንግዲህ ወዲህ ግን ስሙ አቡነ ኤርሚያስ ተራራ ይሁን ብሎ የወልዲያ ከተማ ወስኖላቸዋል። እጅግ መታደል ነው በእውነት በእንዲህ አይነት ወቅት እንዲህ በመከራ ላይ ሁነንም እንዲህ አይነት አባቶችን የሰጠን እግዚአብሔር ይመስገን። የወልዲያ ከተማ አስተዳደር የመቀመጭት ተራራን አቡነ ኤርሚያስ ተራራ ብሎ መሰየሙን አስታውቋል። ወልዲያ ከተማ አስተዳደር እንግዲህ የመቀመጭትን ተራራ አቡነ ኤርሚያስ ተራራ ብሎ መሰየሙን ያስታወቀው የተራራውን ስያሜ የሰጠው ከተማ አስተዳደሩ አቡነ ኤርሚያስ ያደረጉትን ውለታ በማሰብና ለብፁዕነታቸው ተያያዥ የልማት የቤት ስራዎችን ለመስጠት መሆኑን የገለጸው። እንግዲህ የእጽዋት ሳይንስ መድኃኒት ቅመማ ጋር ተያይዞ ለምርምር የሚሆኑ አገር በቀል እጽዋቶች በስፋት የሚገኙበት ተራራ በመሆኑ የጥንት መጻሕፍትን በመተርጎም የሚመራመሩ ሊቃውንትን በተራራው በማሰማራት የምርምር ማዕከል እንዲያደርጉት ታላቅ ተስፋ ስለተጣለባቸው ስያሜው የተሰጠበት አንደኛው ምክንያት እንደሆነም ተገልጿል። እንግዲህ የከተማዋ መስፋፋት ጋር ተያይዞም እየተስፋፋ የመጣውን የደን መራቆት ለመግታትም ተራራው በእርሳቸው ስም መሰየሙ ደኑ ይበልጥ ተከብሮ እንዲቀጥልም ትልቅ አቅም መሆኑን በማመን እንደሆነም ነው የከተማ አስተዳደሩ የገለጸው። ሶስተኛ ደረጃ ደግሞ ብፁዕነታቸው በሕዝብ ተወካዮች ምክር ቤት በአሸባሪነት ከተፈረጀው ህወሓት ወረራ በኋላ ከቆላ እስከ ደጋው እምነት ሳይለዩ በመልሶ ግንባታ በሚያደርጉት መልካም ስራ ሁሉንም በማስተባበር አጠናክረው እንደሚቀጥሉ ሙሉ እምነት በማሳደር አቡነ ኤርሚያስ ተራራ በማለት ተራራው በስማቸው መሰየሙ ነው የተጠቆመው። እንግዲህ ተራራው ከፍ ያለ እይታ ባላቸው አባት ስም መሰየሙ ክብሩ ለተሰየመለት ሰው ብቻ ሳይሆን የብፁዕነታቸው አገልግሎት ለቀመሰውና ላጣጣመው ለመላው የወልዲያና አካባቢ ሕዝብና ከተማ አስተዳደሩ ጭምር ነው ሲል ነው የወልዲያ ከተማ ኮሚኒኬሽን ያስታወቀው። ብፁዕ አቡነ ኤርሚያስ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ወሎ፣ ደቡብ ወሎና የኦሮሞ ብሔረሰብ አስተዳደር ዞን አህጉረ ስብከት ሊቀ ጳጳስ ናቸው። እንግዲህ እሳቸውን በብዙ ነገር እናውቃቸዋለን። በተለይ በዛ የጭንቅ ዘመን ህወሓት ወልዲያን ወሮት በዛ የሚበላ የሚጠጣ በጠፋበት ዘመን ስንቶችን ከሞት ታድገዋልና የዛ ውለታ ነው እንግዲህ ያን ውለታ እሳቸውን ይሄ እሳቸውን ይገልጻቸዋል ወይ ይጠቅማል ወይ እሱ ሌላ ጉዳይ ነው። ምንም ይሁን ምን ግን እንዲህ አይነት በጎ ነገር ሲታይ ግን ደስ ይላል። በእውነት እግዚአብሔር ይመስገን። ልክ የደብረ ታቦር ተራራ ሌላም ተራራ እየተባለ እንደሚሰየመው አባታችን ስም እንደዚህ ተራራ መሰየሙ በዚህ ሰዓት ቀላል ነገር አይደለም። እውነት ለመናገር ለእኛ የሚያስተላልፈው መልእክት አለ፣ ለሌሎቹም ለአንድነታችን የሚያስተላልፈው መልእክት አለ። እሳቸው በፊትም እንደተባለው ጦርነቱ ወቅት፣ አሁን ጦርነቱ በኋላም እርዳታ ሲረዱ ብሔር እምነት አይጠይቁም። የሰው ልጅ ሰው በመሆኑ ብቻ እንዲረዳ፣ የሰው ልጅ ሰው በመሆኑ ብቻ መራብ፣ መሞት፣ መንገላታት፣ መሰቃየት የለበትም ብለው ነው ብፁዕነታቸው የሚያምኑትና እንግዲህ በዚህ መሰረት ነው የሰው ልጅ ሁሉ እያደረጉት ያሉትን እርዳታ ታሳቢ አድርጎ ከተማ አስተዳደሩ በሳቸው ስም ተራራ ሰይሞላቸዋል ነው። እንግዲህ ይህ ተራራ ዛሬ በኋላ በተራራ ስም ተራራው በሳቸው ስም ነው የሚጠራው። መቀመጭት ይባል ነበር እንግዲህ ተራራው ካሁን በፊት። እንግዲህ ወዲህ ግን ስሙ አቡነ ኤርሚያስ ተራራ ሆኗል ነው የተባለው። ይህ ተራራ እዚህ በኋላ ይህ ተራራ ስም አቡነ ኤርሚያስ ነው እንደተባለው። እዚህ በኋላም ሶስት ኃላፊነት አለባቸው ተብሎ ተሰጥቷቸዋል። ተራራው ሲሰየምላቸው እንግዲህ ላይ የገለጽሁላችሁ ናቸው። እኒህን ሶስት ለምርምር እንዲውል ተራራው ከደን ጭፍጨፋ እንዲድን፣ ወደፊትም ደግሞ በተለይ ህዝብን በማገዝ ወይም በመርዳት ላይ እየሰሩት ያሉትን ስራ አጠናክረው ይቀጥላሉ በሚል እምነት ነው የሚል ነው የመጀመሪያው መረጃ ይሄን ይመስላል። ወደ ሁለተኛው መረጃ ልለፍ። እዚህ ጋር የምታዩት ወንድማችን አለ። ይህ ወንድማችን እንግዲህ ሙሉጌታ ወይም ሙሌ ይባላል። የስልጤ ሰማዕት ነው። ገና ወራቶች የተቆጠሩ የጨቅላ ሕፃን አባት ነበረ። በክርስትናው ጥብቅ ደግሞም ትሁት፣ ሰውንም ፈጣሪውንም አክባሪ፣ ከቡታጅራ ተነስቶ ወራቤ በመሄድ በሙያው የኮምፒውተር መጠገኛና ፎቶኮፒ ቤት ከፍቶ ይሰራ የነበረ ሰው ነው። ለትዳሩ እንዲሁም ለአዲስ ጎጆ ደፋ ቀና ሚል ነበረ። ልጁን እንዳይርበው ቤቱም እንዳይፈታ መስራት ነበረበት። ለመንግስት ግብሩን ይከፍላል። ሰላማዊ ኑሮውንም ይኖር ነበር። ይችኑ ስራ ነው እንግዲህ የስልጤ ጽንፈኞች እንዲቀኑበት ያደረገው። ለሞት ያበቃውም እንግዲህ ወንድማችን ይሄ ነው። እነ ሙጂብ አሚኖ፣ እነ አብዱረህማን፣ እነ አህመዲን ጀበል በጎንደር በኦርቶዶክስና በእስላሞቹ መሃል ሁከት እንዲነሳ አድርገው የሰው ሕይወትና ንብረት እንዲጠፋ ካደረጉ በኋላም ረብሻው በጠበቁት መልኩ ሀገር አቀፍ አልሆን ሲላቸው ማንም ሊናገራቸው በማይችል ወይም ራሱን የእስላማዊ መንግስት ጠበቃ አድርጎ መቁጠር በጀመረው ስልጤ ወራቤ ውስጥ ሁከት ፈጠሩ። አስቀድሞ በተለዩ የክርስቲያን ንግድ ድርጅቶችና የክርስቲያን ቤቶች ላይም በስልጤ ፖሊስ እየታገዙ የስልጤ ጽንፈኞች እንግዲህ ጥቃት መሰንዘር ጀመሩ። ሙሌ ወይም ሙሉጌታ ግን ንብረቱ ብቻ እንዲወድም አልተፈለገም። በውሳኔያቸው መሰረት ሙሉጌታ ከነ ድርጅቱ መገደል ነበረበት። እናም አደረጉት። ሌላው ክርስቲያን ተስፋ እንዲቆርጥ፣ መንግስት ፖሊስ ያድነኛል ብሎ እንዳይተማመን አድርገው የስልጤ ፖሊስ እያየ እየተመለከተ በፖሊስ ጣቢያ ፊት ለፊት ነው እንግዲህ በዩኒቨርሲቲው መታጠፊያ ከርብ ላይ በሚገኝ ሱቅ ውስጥ ቀጥቅጠው እንደ እባብ ጨፍጭፈው የገደሉት። አላሁ አክበር፣ አላሁ አክበር፣ ፈጣሪ ታላቅ ነው እያሉም ከገደሉት በኋላ ላላህ ምስጋና አቅርበው በኩራት ወደ የቤታቸው ሄዱ። በመጨረሻም ፖሊስ የሙሉጌታን የተጨፈጨፈ አስከሬን ሰብስቦ ጳውሎስ ሆስፒታል ላከው። ከዚያም ወደ ቡታጅራ ተወስዶ በሀገሬው ሰው አጃቢነት ሙሌ እንዲቀበር ተደርጓል። አህመዲን ጀበል ቆንጅዬ ልጅ ነበረችው። እሱ በታሰረ ጊዜ ጀበሉ በካቴና ታስሮ ሕፃን ልጁ አጠገቡ ሁና ስታየው የሚያሳይ ፎቶ፣ የሚያስለቅስ አንጀት የሚበላ ፎቶ። አሁን እሱ በቀሰቀሰው ጠብ ምክንያት የሙሉጌታ ልጅ ያላባት እንድትቀር ሆኗል። ሙጅብ አሚኖም መቼም ከሚጠላው አማራ ጋር ተጋብቷል እየተባለ ይወራል። የልጁን ነገር ወልደህ እንድታየውም እንመኛለን። የሙሉጌታን ልጅ ያላባት እንዲቀር ያደረጉ ሁሉ ፈጣሪ እጃቸውን እንዲሰጣቸው ነው የምንመኘው። በእውነት የቅዱስ ሩፋኤልን ቤተክርስቲያን ያፈረሰውና ጠቡን የመራው ሙሉጌታንና ዩኒቨርሲቲውን ተማሪ ቀጥቅጦና አስቀጥቅጦ የገደለ ያስገደለው አብዱረህማን ዳር የተባለ ጽንፈኛ የስልጤ ዋሃብይ እንደሆነም ትናንት እንግዲህ አቅርበንላችሁ ነበረ። አሁን የሙሌ ልጅ ያለ አባት ቀርቷል። ገዳዮቹም ባለጊዜ ስለሆኑ በነፃነት እንግዲህ እየተንቀሳቀሱ ነው ያሉት። ማን ይናገራቸዋል? በእውነት ለመናገር አሁን በዚህ ሰዓት እነሱን የሚናገራቸው ይኖራ የለም። እንግዲህ የቀን ጉዳይ ነው ነገሩ። ይህን ታሪክ ለሙሌ ልጅ ማስቀመጥ ነው። አባቴ የተገደለው በጽንፈኛ የስልጤ ወሃቢስት ነው ብሎ እየነገሩ ማሳደግ ነው። በእርግጥ ያም ቢሆን ለሱ የሚጠቅመው ነገር የለም። አባትህ በሰማዕት ነው፣ በሰማዕትነት አልፏል ማለቱ ይሻላል። ሌሎች ሕፃናትም በጽንፈኞች ወላጅ አባቶቻቸው እንደሚያጡ እያስተማሩ ተጠንቅቀው እንዲያድጉ ማድረግም ተገቢ ነው። በእርግጥ ፍትህ ከመንበሯ እስክትመለስ ድረስ በተለይ እነ ሙጅብ አሚኖ እና አህመዲን ጀበል ግን ግድ የለም ትዝናኑ እስከ ጊዜው፣ መንግስት በእናንተ ጎን ስለሆነ፣ በቀል ግን እግዚአብሔር ነው። እግዚአብሔር ደግሞ በቀሉን ይበቀላል። ወንድማችን ሙሌ ግን ነፍስህ በሰላም ትረፍ፣ በረከታችን ትድረሰን እንላለን። እጅግ በጣም ያሳዝናል። እንግዲህ ልጁንም እግዚአብሔር በሞገስ በጥበብ ያሳድግለት። ወደ ቀጣዩ መረጃ ይልለፍ። ብፁዓን አበው ሊቃነ ጳጳሳት በተገኙበት የኢትዮጵያ ሃይማኖት ተቋማት ጉባኤ በስልጤ ዞን ምክክር መድረክ አካሂዷል።
እንግዲህ አባቶቻችን ወደ እዚሁ ቦታ ሄደዋል። ኢትዮጵያ ሃይማኖት ተቋማት ጉባኤ ከስልጤ ዞን አስተዳደር ከሃይማኖት አባቶችና ከሌሎች ባለድርሻ አካላት ጋር በወቅታዊ ጉዳይ ላይ የምክክር መድረክ አካሂዷል። ጉባኤው በስልጤ ዞን ወራቤ ከተማ የተከሰተውን ጉዳት ተከትሎ የተፈጠረውን ቅሬታ ለማርገብና ሂደቱን ለመደገፍ መድረኩን ያዘጋጀ ሲሆን በዚህ ጉዳት የደረሰባቸው ተቋማትን ጎብኝቷል። የአብሮነት እሴት ተጠናክሮ እንዲቀጥል ጉባኤው በሰፊው እንደሚሰራ የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ አስታውቀዋል። በግለሰቦችና ቡድኖች የተጀመረውን ግጭት በሃይማኖት ተቋማት በማላከክ ሽፋን በመስጠት ተገቢነት እንደሌለው ጠቅሰው የእምነት ግጭት ማሳያም ተደርጎ ሊወሰድ አይገባም ሲሉ ተናግረዋል። እንግዲህ የእሳቸው መግለጫ ነው፣ ግን እኛ እንቀበለውም። የእምነት ግጭት ማሳያ ነው። ይሄ ትክክለኛ እምነት ግጭት አይደለም፣ ግን ሰዎቹ እምነትን ሽፋን አድርገው በተለይ ሙስሊሞቹ ሆን ብለው አላህ አክበር እያሉ ሰውን እየገደሉ ቅድማ ላይ እነ ሙሌንም እንደነገርናችሁ በዛ መልክ ነው እየሄዱ የነበሩት። ጉባኤው በውይይቱ ዘላቂ የሆነ የመፍትሄ አቅጣጫ ላይ ባለ 8 ነጥብ የአቋም መግለጫ አውጥቷል። በዚህ መሰረት አንደኛ፣ መንግስት የሚያስተዳድራቸውና የሚቆጣጠራቸው ሚዲያዎች የጥላቻ ንግግሮች፣ የህዝብ ፍረጃዎችን እንዲቆጣጠርልን፣ ሙያዊ ስነ ምግባራቸውንም አክብረው እንዲሰሩ እንዲያደርግና አጥፊ ሚዲያዎች ላይ እርምጃ እንዲወስድ እንጠይቃለን። ሁለት፣ የነበረውን የህዝብ ለህዝብ መልካም ግንኙነት ወደ ነበረበት ለመመለስ ቃል እንገባለን። ሶስት፣ ድርጊቱን የፈጸሙ አካላት ወይንም ወንጀለኞች በህግ አግባብ ለፍርድ እንዲቀርቡና ተገቢው ቅጣት እንዲያገኙ እንጠይቃለን። አራት፣ የወደሙ የእምነት ተቋማት የግለሰቦች ንብረቶች በመንግስትና በማህበረሰቡ እንዲተኩ እንጠይቃለን። አምስት፣ ለሞቱ ሰዎች ተገቢ የደም ካሳና የአካል ጉዳት ለደረሰባቸውም ተጎጂዎች አስፈላጊ የሕክምናና ክትትል እንዲደረግላቸው እንጠይቃለን። ስድስት፣ መንግስት እንደ መንግስት የዜጎችን ደህንነት የእምነት ተቋማትንም ደህንነት የመጠበቅ ግዴታው እንዲወጣ በአጽንኦት እንጠይቃለን። ሰባት፣ በጎንደርና በወራቤ ከተማ የተፈጸመውን የሰው ህይወት መጥፋት፣ የእምነት ተቋማት መውደም፣ የግለሰቦች የንግድ ተቋማት መውደም እናወግዛለን። ስምንት፣ በተፈጠረ የጸጥታ ችግር ምክንያት ለተፈጸሙ የሰዎች ህይወት መጥፋት እና የአካል ጉዳት የእምነት ተቋማት በደረሰው ውድመት እንዲሁም በግለሰቦች የንግድ ተቋማት ንብረት ውድመት የተሰማንን ጥልቅ ሐዘን እንገልጻለን የሚሉ መሆኑን ከስልጤ ዞን የመንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። እንግዲህ በዚህ ጉዳይ ብፁዓን አባቶች ሁሉ ተሳትፈዋል። መግለጫ እንግዲህ ነው ባለ 8 ነጥብ ያወጡት፣ ግን በቂ ነው ብለን አናምንም እኛ። በተለይ እዛ አካባቢ ያሉ የመንግስት አካላትም ተጠያቂነት አለባቸው፣ ኃላፊነታቸው መውሰድ መቻል አለባቸው። እንግዲህ ዩኒቨርሲቲው ላይ ያለውን ችግርም አባቶቻችን ይፈቱታል እናስባለን። ያ ዩኒቨርሲቲ እጅግ አክራሪ የሆነ ዩኒቨርሲቲ ነው። በኦርቶዶክሳውያን ላይ ከፍተኛ በደል እያደረሰ ያለ ዩኒቨርሲቲ ነው ወራቤ ዩኒቨርሲቲ። እሱንም በዛው ሄደው ጎብኝተው መፍትሄ ሰጠውት እንደሚመጡ ተስፋ እናደርጋለን። እንግዲህ እነ ብፁዕ አቡነ ኤርሚያስም እዛው ስላሉ ማለት ነው፣ በዚህ ጉብኝት ላይ ስላሉ። ወደ ቀጣዩ መረጃ የለፍና ጻድቁ አቡነ መልከ ጼዴቅ የጸለዩበት የቅድስት ኪዳነ ምሕረትና ሌሎች አብያተ ክርስቲያናት በብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ተጎብኝቷል። የቅድስት ኪዳነ ምሕረት ቤተ ክርስቲያን በመጀመሪያ ጻድቁ አቡነ መልከ ጼዴቅ የመነኑባትና የጸለዩባት ስትሆን በግራኝ ወረራ ተቃጥላ እንደነበረና በቻይና ሀገር በሚኖሩ ወለተ ማርያም በተባሉ እናት በ2.2 ሚሊዮን ብር መገንባቷ ተገልጿል። በተመሳሳይም በዚሁ በሚዲያ ወረዳ ህንፃ ቤተክርስቲያኑ እየተሰራ የሚገኘው የጌታችንና መድኃኒታችን ኢየሱስ ክርስቶስ ስዕል አድኅኖ አይኑ የሚገለጠውና የሚሸፈነውን በልጫ ቅዱስ ሚካኤል ቤተክርስቲያንም ተጎብኝቷል። በዚሁ ቤተክርስቲያን በሚገኘው ስዕል አድኅኖ 16 ማየት የተሳናቸው አይናቸው እንደበራላቸውና በሌላ ልዩ ልዩ ደዌ ተይዘው የነበሩ በርካታ ምዕመናን እንደተፈወሱ ምስክርነት ሰጥተዋል። በተጨማሪም የሚዲያ ደብረ መድኃኒት አቡነ መልከ ጼዴቅ ገዳም ልዩ ልዩ ልማቶች በብፁዕነታቸው የተጎበኙ ሲሆን ብፁዕነታቸውም ቃለ በረከት አስተላልፈዋል። እንግዲህ እሳቸውን ብዙ ጊዜ እናደንቃቸዋለን። አሁንም ገጠር ላይ እዚህ እንደምታዩቸው በእግራቸው እየተጓዙ ነው ያለውን እዛ አካባቢ ያለውን ቤተክርስቲያን እየባረኩ ህዝቡን እየባረኩ እያስተማሩ ያሉትና በእውነት ቡራኪያቸው ትድረሰን። እንደዚህ የሚጋደልን አባት ማመስገን ማድረግ ያለብን፣ ሌሎች ደግሞ የእሳቸውን አርአያ እንዲከተሉ መናገር መቻል ያለብን መናገር አለብን። ወደ ቀጣዩ መረጃ የሳልፍ የማንቂያው ደወል አሁንም እንደቀጠለ ነው። የማንቂያው ደወል እንግዲህ ህዝቡን እያነቃ ምዕመኑን እያነቃ ቦታ ቦታ እየተንቀሳቀሰ ነው። እንግዲህ ለግንቦት 9 ደግሞ ሌላ ቀጠሮ ይዟል። የማንቂያው ደወል በለቡ ምስራቀ ፀሐይ ቅዱስ ገብርኤልና ቅድስት አርሴማ ቤተክርስቲያን ነው ፕሮግራሙ የተያዘው። የማንቂያው ደወል በለቡ ቅዱስ ገብርኤል ቤተክርስቲያን ማክሰኞ ግንቦት 9 ነው እንግዲህ ከቀኑ 10 ሰዓት ጀምሮ በለቡ ምስራቀ ፀሐይ ቅዱስ ገብርኤልና ታምረኛዋ ቅድስት አርሴማ ቤተክርስቲያን ቀጠሮ ተይዟል። እንግዲህ ማንኛውም ምዕመን እንዳይቀር ተብሏል። የዛን ቀን በለቡ ምስራቀ ፀሐይ እንድንገናኝ ቅዱስ ገብርኤልና ቅድስት አርሴማ ቤተክርስቲያን ላይ እንድንገናኝ ግንቦት 9 ከቀኑ 10 ሰዓት ተብሎ መልእክት ተላልፏል። እንግዲህ መልእክትም እናንተም እያጋራችሁ ሁሉም ሰው እንዲጋራው እንድታደርጉልኝ ነው አደራ ምለው። ወደ መጨረሻው መረጃ ልለፍ።
የመጨረሻው መረጃ ምን አይነት መሪ ቢኖረን እንፈልጋለን ይላል። የአህያ መሪ ይስጠን ይላል። የአህያ መሪ ይስጠን። እንግዲህ ብዙዎቻችን አህያ ሲባል ብዙ ጊዜ በአእምሯችን የሚመጣው የሆነ ዝቅ የማድረግ ነው። ግን አህያ በመጽሐፍ ቅዱስ ላይም ባለፈው ከሆሳዕና ጋርም ተያይዘን በርካታ ድንቅ ስራ እንደተሰራባት አንስተናልና የአህያ መሪ ቢሆንስ ታዲያ መሪ ምን ጥቅም አለው የሚለውን በአጭሩ አንብቤላችሁ የዛሬ መርሃ ግብሬ ልጨርስ። ሙዓዘ ጥበባት ዲያቆን ዳንኤል ክብረት ተጻፈው ላይ ነው። እንዲህ ይላል። አህያ በረሃ ውስጥ እስከ 60 ማይል ርቀት የሌላውን አህያ ጩኸት መስማት የምትችል ፍጡር ናት። ዛሬ ዛሬ ጉርብትና እየጠፋ ጎረቤት ጎረቤቱን መስማት ባቆመበት ዘመን ወዳጁን ከ60 ማይል መስማት ከሚችል ፍጡር በላይ ምን ወዳጅነት አለ? የአህያ ጆሮ ይህ ብቻ አይደለም ጥቅሙ። አፄ ኃይለሥላሴ ተናገሩ የተባለው ነገር የሚያረጋግጥልንም ነገር ነው። ንጉሱ ወደ ደብረ ዘይት ሲሄዱ የአየር ንብረት ዘገባ በሬዲዮ ይሰማሉ። ቀኑ ፀሐይ ነው የሚል ነው ትንበያው። ንጉሱም ይህን አምነው ወደ ደብረ ዘይት ያመራሉ። መንገድ ላይ ግን አንድ ገበሬ አህያውን እያስሮጠ ሲሄድ ያዩታል። ንጉሱም ምነው አህያዋን ታስሮጣታለህ ይሉታል። ገበሬውም ዝናብ ሊመጣ ስለሆነ ነው ይላቸዋል። ንጉሱም እንዴት አወቅ ይሉታል። ገበሬው አህያዋ ጆሮዋን ጥላለች፣ አህያ ጆሮ ከጣለ ዝናብ እያደመጠ እየመጣ እንደሆነ ያውቃል አላቸው። እርሳቸውም ገርሟቸው አልፈው ይሄዳሉ። እልፍ እንዳሉ የአየር ትንበያው የተናገረው ፀሐይ ቀርቶ ገበሬው የተናገረው ዝናብ መጣ ይባላል። የአህያ ጆሮ የአየር ንብረትን በተመለከተ ለአህያዋ ሁለት ነገር ይጠቅማታል። በአንድ በኩል የውስጧን የሙቀትና የቅዝቃዜ ሁኔታ ለመጠበቅ ሲያገለግላት፣ በሌላ በኩል ደግሞ የአካባቢውን የአየር ሁኔታ ገምግማ እርምጃ ለመውሰድ እንድትችል ያግዛታል። አህያ እንደነፈረስ ዝናብ የሚችል ቆዳ የላትም። ያላት ዝናብ መምጣቱን አውቆ እንድትጠለል የሚመክር ጆሮ ነው። ከፈጣሪ ካገኘችው አደጋን ቀድሞ የመገመት ችሎታ ጋርም ተጨምሮ ጆሮዎቿ የአካባቢውን ቀጣይ የአየር ሁኔታ አውቃ ሰውነቷን ለማዘጋጀት እንድትችል ያደርጋታል። የደብረ ዘይቱ ገበሬም ይህንኑ ነገር ነው የደረሰበት። ባይሆን አህያ በሆዳምነቱ መታማቱ እውን ሳይሆን አይቀርም። አህያ እስከ 40 የሚደርሱ ጨጓራዎች እንዳሉት ስትሰሙ ማለታችሁ ግን አይቀርም። የአሁኑ ይባስ እንድትሉ ሁለት ነገሮች ልጨምር። አህያ በእድሜ በገፋች ቁጥር የጨጓራዋን መጠን እየጨመረች ትሄዳለች ይባላል። እድሜ ለ40 ጨጓራዎቿ 18 ኪሎ ካሮት እምሽክ አድርጎ ለማድረግ አንድ ሰዓት ብቻ ይፈጅባታል። እስካሁን በአህዮች ታሪክ ከፍተኛውን ጨጓራ ያስመዘገበችው የኡዝቤክስታን አህያ ናት። 59 ጨጓራ አስመዝግባለች። አንድ አህያ እግዜርን ካልፈራች 2722 ኪሎ ሜትር ምግብ በዓመት ትፈጃለች። እንኳን የሸመተ ያረሰ ማይችልሽ ማለት ግን ይሄኔ ነው። የአህያ መስዋዕትነት ብነግራችሁ ግን ትብላ ደግ አደረገች ትላላችሁ። የአህያ መንጋ የቡድን መሪ አለው። ጠርጣራው አህያ አደጋ ሊመጣ መሆኑን ከጠረጠረች አካባቢዋን ታስሳለች። ቀጥላም የአደጋውን አቅጣጫ ታረጋግጣለች። ከዚያም አደጋው በመጣበት በኩል ራሷን ታሰማራለች። በመጨረሻም አደጋውን ትጋፈጠዋለች። የአህያ መሪ አደጋ ስትጋፈጥ ሌሎቹ በቂ ጊዜ አግኝተው ከአካባቢው ይሸሻሉ። መሪዋ መስዋዕትነት፣ ሌሎቹ ግን ይተርፋሉ። መሪ ማለት እንዲህ አይደለም እንዴ? ራሱን ሰውቶ ህዝቡን የሚታደግ። የአህያ መሪ ይስጠን ማለትም እንደዚህ አይነት ራሱንን እየሰዋ ልጆቹን የሚያተርፍ ማለቴ ነው። ስለዚህ የአህያ መሪ እንዲሰጣችሁ እንዲሰጠን ልመናዬ ነው ይላል። እንግዲህ ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እናንተ መረጃውን ለሌላ አጋሩ። ወዳችኋለሁ። Link ሰርተዋለሁኝ። ወደ ቴሌግራም እየገባችሁ ቀላቀሉ። ቴሌግራም ላይ እስካሁን 364 ሰው ብቻ ላይ ነው ያለው። በረተውን ጨምርበትና 1000 በላይ እንግባ። ሌሎቹ እዚህ ባመጣቸው copyright የሚሆኑ ሌላ ሌላ መረጃዎችን በቴሌግራም ስለምልክ እዛ እየገባችሁ እንድትከታተሉ አደራ እላለሁ። በመጨረሻ ሁላችሁን ወዳችኋለሁ። ሰላም ሁኑልኝ። ነገ ደግሞ አዳዲስ መረጃዎችን ይዤ እመለሳለሁኝ።